አይ ሱመያ፣ አንዳንድ ሰዎች አንድ ነገር ትንሽ ነገር ሲሰሙ ያን ነገር አጣርተው እውነታው ላይ መድረስ መቻል እየቻሉ እውነት ነው ብለው ብቻ ይዞት የሚሮጡት ነገር ከባድ ነው። እና እዚህ ጋር ማለት የፈለግኩት ሱመያም ይህንን ሚስጥር ነው ብለሽ ያወጣሽው ከሰው ወሬ ሰማሽ፣ ተነገረሽ። ሰይድ እዛው ሰንዓ ላይ የጀሚላ ታናሽ የሆነች ከአንቺ ጋር እያለው ልጅ ወለድኩ። ማሻላ እውነት ባረገልኝ። አቤት ሰው አቤት ሰው፣ ኬት ነው ግን ፈጣጥረውና ፈጥረው የሚያወሩት? እና ለማንኛውም ሱመያ እዚህ ጋር እኔ አሁን ምንም ማለት አልፈልግም፣ ስለ ልጁ ማብራራት አልፈልግም፣ ስለተወለደው ልጅ ማለት ነው። ብቻ ነገሩ አንቺ እንዳሰብሽው አይደለም። እውነቱን ብታጣሪ ይሻላል። ለምን አደረግክ፣ እንዴት ተደረገ፣ እንዴት ወለድክ የሚለውን ብታጣሪ ቆንጆ ነው የሚያስበው። የተወለደው ልጅ ያንተ ነው ወይ ምናምን አለ። አንዳንድ ሰዎች በቃ ትንሽዬ ወሬ ይዙና ያን ወሬ እውነት የሚሆን ውሸት እዚህ ጋር ዩቲዩብ ላይ አሁን ወጥቼ ምንም ነገር ስለሱ ነገር ማብራት አልፈልግም፣ ማውራትም አልፈልግም ማለት ነው። አንዳንዴ አንዳንድ ሰዎች የሰውን ነፍስ ለማዳን ሲሉ የራሳቸውን ነፍስ የሚያጡበት አለ። የሰውን ሕይወት ለማዳን ሰው ለማዳን ራሱ የሚጎዳ ሰው አለ ማለት ነው። እንደዛ አይነት ነገር ነው እና እዚህ ዩቲዩብ ላይ ወጥቼ ባብራራ ብዙ የሚበላሹ ነገሮች አሉ ስለዛ ልጅ ማለት ነው። እዚህ ዩቲዩብ ላይ ወጥቼ ባወራ ብዙ የሚበላሽ ነገር አለ። የሰው ህይወት ይበጠበጣል። የራሴን ህይወት አስተካክላለሁ ብዬ የሰውን መበጥበጥ አልፈልግም ማለት ነው። እና ሱመያም ይሄንን የጠየቀችኝ እንደዚያ ነገር ሰምቻለሁ ብላ ጠይቃኝ ነበር አውቃለሁ። ወንድ ልጅ አለክ ተብሏል እና መጥተው አወሩላት። በቃ እሱንም ያወሩላት ለምንድን ነው? ሰኢድ ኢትዮጵያ ከገባ በኋላ አዩን የተከሰተው ነገር ታውቃላችሁ፣ አገባ። ስለዚህ ላይሽ ላይ አገባብሽ፣ እዚህም እኮ እንደዚህ አድርጎ ነበር የሄደው ሳይነግርሽ ብሎ ነው ያወሩላት ማለት ነው። እነዛ ሰዎች
ስለዚህ ትላንት ብዬ ነበር እኔ ሁለቱን ሳልሰማ ሰኢድንም ሳልሰማ የሆነ ነገር አልናገርም ብዬ ነበረ። ምክንያቱም ሰኢድም እውነቱን ነው እኮ ሰኢድ። ምክንያቱም ኢትዮጵያ በርቀት ሀው ልጅ ያለኝ ብላት ይቺ ሴት እሰቡት ምን እንደምትል ቢላት መሰለ ነው። እሱ ልጅ አይደለም ሚስጥር አለ፣ እኛም ማናውቀው ሚስጥር አለ፣ ለውጭ የማይወጣ ሚስጥር አለ። እውነቱ ነው ደግሞ አንዳንዴ በቃ ሚስቴ ናት ተብሎ የሆነ ነገር ዝርግፍግፍ ጋር አይነገርም እኮ ለሴት። ይሄንን ታውቃላችሁ አታውቁም? ምክንያቱም እናንተ እንትን ባላችሁ ቁጥር የሆነ ነገር በቃ ያንን ሰው የጎዳሁት እየመሰላችሁ የነገራችሁ ሚስጥር ስለምታወጡ ወንዶች እንደዚህ አይነት ባህሪ አለብን ማለት ነው። እውነት ነው ሰይድ፣ የሆነ የማይነገር ነገር በፍቅር ላይ ጠብ ስላለ ቢነግራችሁ ወይም ክፋት አይደለም፣ ግን ሴቶች ነገር መቋጠር ስለማትችሉ ነገር ታበላሻላችሁ ማለት ነው። ሴት ናችሁና ማለት ነው። ስለዚህ ሰይድ እውነቱ ነው ማለት ነው። አሰላሙ አለይኩም ወራህመቱላህ፣ እንዴት ናችሁ? ሰላም ናችሁ? ትላንት ያልተናገርኩት እኔ ምንም ለዚህ ነው። ሰይድን በደንብ በብዙ ሰው ብዙ ሰው ሰይድን በጣም ነው የሚወደው። የብዙ ሰውን እንትን ያለ ሰው ነው ሰይድ። ሰይድ በጣም መልካም ሰው ነው ማለት ነው። ጠጋ ብሎ የሚያውቀው ሰው ያውቀዋል። እኔ ትንሽ ሰይድን እንትን ያልኩበት ጓደኞቹ አንዳንድ ላቢ ቃላት ሲናገሩ ያንን ብቻ ስላላስቆመ ብቻ ነው ትንሽ እንትን ያልኩት እንጂ ሰይድም ብዙ ሰው እኔ ስለ ሰይድ ብዙ ሰው አውርቶኛል። በጣም በውስጥ ገብቶ የሚያናገራቸው ሰዎች ብዙ ሰው አሉና ሰይድ የተናገረው ቃል ትክክል ነው። ሰይድን ያጠፋውን ጥፋት ልጅህ ነው ልጅህ አይደለም ብሎ ለመጠየቅ ደግሞ በአካል ቁጭ ብለው ይሄ ነገር ምንድን ነው እውነቱን እንድትነግረኝ እፈልጋለሁ። በአካል ቁጭ ካሉ ኸላስ ይሄ ነው እኮ እውነታው እኮ። ስለዚህ ሱመያ አስቀድማ ፈረጠጠች፣ እውነታውን ሳትረዳ ነገረኛ የነገራትን ወሬ አምና ማለት ነው። እርግጥ እኔ ነግሬያቸዋለሁ፣ ሱመያ ተበድላለች። አዎ ያን እንዳለ ሆኖ ስለዚህ ስለ ልጁ ነው ማወራቸው። ስለዚህ ሰይድን በአካል መጠየቅ ማለት ነው። እውነቱን ነው። ለሚዲያ ሁሉም ነገር አይዘረገፍም እንዴ። ይህ እንደዚህ ነኝ እንደዚህ ነኝ ቢል እውነታው ይሄ ነው። ስለዚህ እውነታውን ለማወቅ ሰይድን ጠጋ ብሎ ማዳመጥ፣ ሰይድ ምንድን ነው ነገሩ ብሎ ይኸው ሚስቴን በፈለግሽው ነገር ጠይቂኝ እያለ ነው። እውነታውን ለመረዳት መጠየቅ ነው። ጠጋ ብሎ በስልክም ቢሆን እየተናገረ ነው። ስለዚህ ብዙ ሰዎች comment ገብታችሁ እንደዚህ ነው እንደዚህ ነው አትበሉ። የሰውን እንትን አታውቁም እናንተ።
እኔን ለምሳሌ የምታቁኝ አንዋር እንጂ በቪዲዮ የምታቁኝ አንዋር ነኝ። በአካል ምን አይነት ሰው ሊሆን የምታውቁት ነገር የለም። ገባችኋ? የምታቁኝ በ social media፣ በ social media ደግሞ ያው ታውቃላችሁ የሰው ልጅ። ስለዚህ እስቲ ቀጣይ እንስማ። ግን subscribe ሳታደርጉኝ እንዳታልፉ ማለት ነው። ሰይድ እየኮራብህ ነበረ። አዎ መልካምነትን ብዙ ሰው ይመሰክርልሃል። ሙሽኛ ብዙ ሰው በአካል የሚያውቁ
ግዴታ እዚህ ላይ እኔ የሆነ ነገር ባወራ እዚህ ላይ ብዙ የሚበላሹ ነገሮች ስላሉ ነው እና ስለዛ ማውራት ማብራራት አልፈልግም። ከተቻለ ለሱመያ ማብራራት ከውስጥ እሺ ብለሽ ከሰማሽኝ ወይ በ record ም ይሁን ወይ በሰውም ይሁን ብቻ ለራስሽ ነው ማስረዳት የምፈልገው። መጀመሪያም እኮ አልታገስም ብለሽ ነው። ለካስ አንቺ ትልቅ ሚስጥር እያልሽ ይዘሽ ስትዞሪ የነበረው ይሄንን ነው። ትልቅ ሚስጥር በቃ ሰኢድ ልጅ ወልዷል ከሌላ እኔን ደብቆ ማግባቱ ብቻ አይደለም ከሌላ ሴት ወልዷል አለ ዲቃላ ልጅ አለው ምናምን። ይሄ ነው አንቺን እንትን እያለሽ ያለው። ለምን ከኔ እኔን አትጠይቂኝም? ለምን ከኔ አትረጅም? ጠይቃኛለች። እንዳልኳችሁ ልመጣ ትንሽ ቀን የቀረኝ የዛን ጊዜም ልመጣ ትንሽ ቀን የቀረኝ ስመጣ ያለውን ነገር አስረዳሻለሁ ብያታለሁ። ለማንኛውም ዝም ብለሽ የሰው ወሬ እንዳታምኚ፣ እኔ ስመጣ ያለውን እውነታውን ነገር እነግርሻለሁ፣ አስረዳሻለሁ ብያታለሁ። እና እዚህ እናንተ እንደተወራው እንደምታስቡት አይደለም ነገሩ። ጉዳዩ ሌላ ነው። ሱመያ የሰማችው ደግሞ ሌላ ነው። እና እንደዚህ ነው ብዬ እዚህ ላይ ባብራራ ብዙ የሚበላሽ ከባድ የሆነ ነገር አለ ማለት ነው። ምናልባት የሰው ሕይወት ራሱ ሊጠፋ ይችላል ማለት ነው። ስለዚህ እሱን ነገር እዚህ ሚዲያ ላይ አላብራራውም። የሰው ነፍስ ልጠፋ ትችላለች፣ ነፍስ ሊጠፋ ስለሚችል ማለት ነው። እንደዚህ ነው ብዬ ባወራ። ስለዚህ እሱ ማውራት አልፈልግም፣ ደጋግሜ እናገራለሁ። ሱመያ ከፈለግሽ በውስጥ ላስረዳሽ ምን እንደሆነ እንዴት እንደሆነና የሰማሽው ነገር ምን እንደሆነ ለምንስ እንደሆነ ልንገርሽ ከውስጥ እሺ ብለሽ ምሰሚኝ ከሆነ ከውስጥ ልንገርሽ። Block ያደረግሽው መልሽ፣ ወይም ደግሞ አዲስ ከፍተሽ የምትጠቀሚበትን ቁጥር አሳውቂኝና የኔን ቁጥሮች ታውቂያለሽ፣ ቴሌግራም ሁሉ ነገር ታውቂያለሽ። አይቤ በእሷ አናግሪኝ፣ እዛ ላይ ያለውን ነገር ላስረዳሽ። ካልሆነ ደግሞ ሰናን ያለሁት ሮጬ እመጣለሁ ወደ አደን መጥቼ እዛው ላስረዳሽ፣ በአካል ልንገርሽ፣ ያለውን ነገር በሙሉ ትረጃለሽ። እውነታውን ልንገርሽ ስለሱ ነገር ማለት ነው። ሁላችሁም ሰምታችኋል። ቪዲዮን ያላያችሁ ካላችሁ ሱመያ አዩን ሰይድ አዩን በማግባቱ አይደለም ልጆቹን ይዤ የምሸሸው ሰምታችኋል። ያልሰማችሁ ትንሽ ላሰማችሁ።
ለዛውም የሰናዋ ፊት ለፊቴ ናት። እዚህ ጋር ነገ የሆነ ነገር ሲፈጠር ለልጄ እንደዚህ አድርግ፣ ለምን ለእሷ ልጆች እንደዚህ አድርገ ይመጣል። መጀመሪያም ሲመጡ እንደዚህ ነው። አንቺ ቤት ተሟልቶልሽ የምትፈልጊውን ነገር ሰጥቶሽ ምን ቸገረሽ ተብለሽ መኪና አለሽ እንደ ልብሽ ነው የምትኖሪው። ስለዚህ አንቺ እንደዚህ ተንደላቀሽ እየኖርሽ አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እና ውድ ቤተሰቦቻችን ያው ላስደምጣችሁ ሙሉም ሳይሆን ያላያችሁ ካላችሁ እንድሰሙትና ካላያችሁ እንድታዩት ነው። እንዳያችሁት ነገሮችን ወደ እኔ እንደምታዞሩ ብዙዎቻችሁ እርግጠኛ ነኝ። ነገሩ እንደምታስቡት አይደለም። እሷ ራሱ እንዳሰበችው አይደለም ጉዳዩ ማለት ነው። ጉዳዩ ሌላ ነው። እና አሁንም ምልሽ ሱመያ እባክሽ እንገናኝና ላስረዳሽ፣ ልንገርሽ የሰማሽው ወሬ ሰዎች የበለጠ እኔና አንቺን ለማጣላት ወይም ደግሞ አንቺ ታውቂያለሽ ብሎ የሆነ ሚስጥር ከአንቺ ለማውጣት መስማት የሚፈልጉት ነገር ስላለ ነው ይሄንን የምታወሩልሽ። አንቺ የምታውቂ መስሏቸው፣ አንቺ ይህንን ጉዳይ በደንብ ውስጡን የምታውቂ መስሏቸው ከአንቺ ወይም ደግሞ የነገርኩሽ መስሏቸው ከአንቺ ሊያጠሩ ነው የመጡት ማለት ነው። ያን ነገር አንቺ ብትሰሚ አይ እንደዚህ አይደለም እንደዚህ ነው ብለሽ ለነዛ ሰዎች ብትነግሪ እዛ መሀል ላይ ትልቅ የሰው ሕይወት ይበጠበጣል። የሰው ነፍስም ልትጠፋበት የምትችል ሰው ነገር ናት ያቺ ሚስጥር ጉዳዩ ማለት ነው። ለዛ ነው እኔ ማብራራት ያልፈለኩት፣ እዚህ ላይ መናገር ያልፈለኩት። እንዲህ ነው ብዬ ግልጹን ነግርሽ ነበረ። ለሁሉም ለተመልካቹም እንደዚህ ነው ብዬ ግልጹን እናገር ነበር። ግን ብዙ የሚበላሹ ነገር ከጀርባ አሉ። ቀለል ያለ ነገር እንዳይመስላችሁ። አንዳንድ ጊዜ ሁሉም ሰው የራሱ የሆነ ሚስጥር አለው እና እዚህ ላይ አንቺ እንደምታስቢኝ እኔ ባለጌ አይደለሁም። አንቺ እንደምታስቢኝ ሰውም አይደለሁም። አንቺ እንደምታስቢኝ አለ አይደለ አንቺን ደብቄ እንደዚያ ነገር የሚፈጠር ነገር ምናምን ነገር አንቺ ምንም የምደብቀው ነገር እንደሌለ ታውቂያለሽ። ግን ያው ይሄን ነገር ካስረዳሁሽ እና ከነገርኩሽ ምናልባት ሴት ልጅ ነሽ። አንዳንድ ጊዜ ምን ይላሉ በቃ ከባድ የሆነ ሙሉ ሁሉንም ሚስጥር ለሴት ልጅ አይነገርም። ሁሉም የሚነገርም አለ። የሚመለከትሽ ነገር ቢሆን ነገርሽ ነበር፣ የማይመለከትሽ ከሆነ አይነገርሽም ማለት ነው።
ለምን አንድ ቀን በንዴት ታወጣዋለች። አንድ ቀን ለሆነ ሰው ለሴት ጓደኛዋ ታወራለች። ያ ሚስጥር ሄድና ብዙ ነገር ሊያበላሽ ይችላል ማለት ነው። ይህንን ሁላችሁም ታውቃላችሁ። ሁሉም ሚስጥር ለሴት አይነገርም ማለት ነው። እና እኔ አጥፍቻለሁ፣ ጥፋት ይሄ ነው፣ ሚስጥሩ ይሄ ነው፣ በቃ ይሄ ብቻ ከሆነ ይሄ ቀላል ነው፣ እኔ ላስረዳሽ። እውነታውን አንቺ ራስሽ ስታቂ ስትደርሺበት ራስሽ ይቅርታ ትይኛለሽ። እኔ ላስረዳሽ ያለውን ነገር ማለት ነው። አንቺ እንደምታስቢው ስላልሆነ እነዛ ሰዎች መጥተው የነገሩሽ እኔና አንቺን የበለጠ ለማለያየትም ብቻ ሳይሆን ሌላ እንትን አላቸው። ያ የነገረሽን ሰው በደንብ ከአንቺ ማወቅና መረዳት የሚፈልጉ ነገር ስለነበረ አልተሳካላቸውም። አጋጣሚ ሆነው አንቺ ስለዚህ ጉዳይ አታውቂም። ስለ ወንዱ ልጅ መወለድ ማለት ነው። ስለ ወንዱ ልጅ መወለድ አንቺ የምታውቂው የለም። የኔም ይሁን የሌላ ሰውም ይሁን ምንም ይሁን እሱን ስለማታውቂ ነው። አሁንም ይሄንን ቪዲዮ እያዩ ከሆነ አይሳካላቸውም። ያለፈ ነገር አልፏል፣ የተፈጠረ ተፈጥሯል። ይህን ነገር ለማጣራት ብላችሁ የበለጠ የሰው ቤት የሰው
ስለዚህ እሱን ለመረዳት እውነታውን ለማወቅ እኮ በሽሽት አይደለም ማሰብ ያለባችሁ። ለወደፊትም እኔ የምነግራችሁ ነገር ማለት ነው። ለምሳሌ ልክ ለሱመያም ቢሆን ለሁላችሁም ይሄን የምትሰሙ አንድን ሰው እኔ ለምሳሌ ልጅ አለኝ ከሌላ የሆነ ምቀኛ ሰው መጥቶ ከተናገረ በርቀት በስልክ ደውላ አንዋር ልጅ አለህ እንዴ ከሌላ እንዴ እንዴት ኸላስ እስተምመጣ በአካል ተገናኝተን እስተምመጥቼ ያለውን እውነታ በአካል እስተምጠይቀኝ አቅሏ ጠፍቶ ተኮበለለች። እንግዲህ የራሷ ችግር ነው ማለት ነው። ነገራቶች ተባባሱ። እውነታውን ግን እቤት ስመጣ አንዋር ምንድን ነው ይሄ ልጅ አለህ እየተባለ ነው፣ ምንድን ነው እውነታው? እስኪ ንገረኝ። የሆነ ችግር ካለ ይሄ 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 እንደዚህ ነው እንጂ ኧረ እንደዚህ አይደለም። ያን ለመርዳት በአካል መገናኘት ያስፈልጋል። ሱመያ ሀገር ሸርታ ሄደች። እንዴት አድርጎ ያስረዳት? እሺ እንደው ልጁ እንኳን ቢሆን መሰለን እንደው ተሳስቶ እንኳን ቢሆን ተሳስቼ እኮ ነው እንዴት አድርጌ በአካል ነው አይደለም ያስረዳት። መችስ በስልክ ልጅ አለኝ እኮ አዎ ልጅ አለኝ ይላታል እንዴ? እናንተ ምላሹን ስጡ እስኪ። አንቺ የሆነ የደበቅሽው ነገር እንትን ቢልሽ በርቀት ሳይሆን ባልሽ የሆነ ነገር ላይ ቢጠረጥርሽ የምታስረጂው በአካል ነው እንጂ መችስ በርቀት እንዴት አድርጎ ይረዳሻል? በአካል እንገናኝና ላስረዳህ አይደል የምትይው? በአካል እንገናኝና ላስረዳህ፣ ቆይ እንደዚህ አይደለም ተረጋጋ፣ በአካል ላስረዳህ እንገናኝ እና እውነታውን ስታቂ ይቅርታ ትጠይቀኛለህ ወይም እውነታውን እንደዚህ አድርጌ አስረዳሃለሁ፣ እውነታውን የምታውቀው በአካል ስንገናኝ ብላችሁ ነው የምትሰሙ። ስለዚህ እውነታውን ለማወቅ በአካል መረዳት ተገናኝቶ መስማት ያስፈልጋል ማለት ነው። ሴቶች ለዚህ ነው እኮ ብዙ ሴቶች አሁን ዝም ብላችሁ በእንትናችሁ ነው የምትናገሩት። ያ አይደለም ነገሩ። እኛ ወንዶች በነገራችን ላይ ወንድ ልጅ በጣም ብልጥ ነው። እንድታውቁ የምንፈልገው ነገር ምን ማውራት እንዳለበት ለሴት ያውቃል። ምን እንትን ማለት እንዳለበት ያውቃል። አንዳንዴ ትልቅ ሚስጥር ለሴት አይወራም። ይሄ እውነት ነው። ማውራት መወራት ያለባችሁ ነገር ትወራላችሁ። ግን ትላልቅ ሚስጥር ከሆነ የተለያየ ነገር የሚሆን ከሆነ እናንተን የማይመለከታችሁ ነገርም ከሆነ የሆነ ችግር የሚያመጣም ነገር ከሆነ ወንድ ልጅ የተባልነው ታውቃላችሁ እናንተ አይደል? በብዙ ከሴቶች ስለምንሻል ነው። አላህም እኛ ላይ ያደረገው ነገር ስለሆነ ማለት ነው። ይሄንን ማለት ነው የምፈልገው። ዝም ብላችሁ ትላንትና እኔ ምንም የምለው ነገር የለም። ሰይድ ሳልሰማ እውነታውን ከሱ መስማት ያምንን ነበር። በነገራችን ላይ እንደዚህ ጣጣ አዎ ወልጃለሁ ተሳስቻለሁ ሊልም ይችላል መሰለኝ። ምክንያቱም ይሄ አንድ የወጣ ነገር ሊደበቅም አይችልም እና ማለት ነው። ይሄንን ማለት ነው የምፈልገው። ኢንሻአላህ እንግዲህ ተባለቤት ያወቀ ቡዳ ነው ነው የሚባለው። እኛ የምናውቀው ነገር የለም፣ ራሳቸው የሚሉትን ነው። እኛ ሰይድን እንትን ስለምለው እኔ ይሄንን ማለት ነው የምፈልገው። ዝም ብላችሁ እርግጠኛውን ሳሰሙ አትፍረዱ። አትፍረድ ይፈረድብሃል ነው። እውነተኛውን ነገር ስትሰሙ ውይ ይቅር ይበለኝ ከማለት አደብ ማለት ይሻላል። ወንድማችሁ አንዋር ዑመር ካለበት ከስደት subscribe እንዳትረሱ። አገራችንን ሰላም ያደርግልን። ሮመዳን እየደረሰ ነው። አላህ በሰላም ሮመዳናችንን ደርሶ በሰላም ጾመን ጨርሰን ኢዳችንን የምናከብር ያድርገን። እኔንም እንግዲህ ያ ረብ ከሽክርና ሀያት ከአረብ ሀገር ስራ አላህ ይገላግለን ሁላችሁንም። እኔ ሁልጊዜ ዱዓ ማድረገው ሁላችሁንም ይገላግላችሁ፣ ሙሽ እኔም ብቻ እናንተም አላህ ይገላግላችሁ። በቃችሁ ይበላችሁ፣ ስደት በቃችሁ ይበላችሁ። በራሳችሁ ቤት፣ በራሳችሁ ኩሽና፣ በራሳችሁ ምን ልበላችሁ፣ በራሳችሁ ሀያት የምትጠመዱ ያርጋችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። Subscribe እንዳትረሱ። ይመቻችሁ።